ጤና ይስጥልን፣ እንዴት አላችሁ? የተከበራችሁና የተወዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከቻናላችን ኢትዮ አርሰናል ወደ እናንተ በቀጥታ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን አህዱ ብለን እንጀምራለን። አብራችሁ እንድትቆዩም በአክብሮት እንጋብዛለን። እንግዲህ የዛሬው መሰናዷችን ከድል ማግስት የተዘጋጀ መሰናዶ ነው። ታዲያ ትናንትና መድፈኞቹ አርሰናል በአውሮፓ ቻምፒየንስ ሊግ ወደ round of 16 የተቀላቀሉበትን ውጤት ያስመዘገቡበት፣ ደማቅ የሚባል ምሽትን በአንፊልድ ያሳለፉበትን የጨዋታ እንቅስቃሴ የተመለከትንበትም አጋጣሚ ነበር። ያው አርሰናል ከዳይናሞ ዛግሬብ ጋር ነበር ጨዋታውንም ያደረገው። እንግዲህ ዳይናሞ ዛግሬብ የተሰኘው ክለብ ትናንትና በኤምሬትስ ፍጹም የበላይነት ተወስዶበት ነው ሽንፈትን ተከናንቦ ለመውጣትም የተገደደው። ነገር ግን በአርሰናል በኩል positive ም negative ነገሮችንም ተመልክተናል። እስኪ እነዚህ ነገሮችን በቀዳሚነት ለማነሳሳት ጥረቶችን እናድርግ። Positive ነገሮች ላይ እስኪ እንጀምር። አርሰናል በውድድር ዓመቱ ላይ እንግዲህ እያደረጋቸው በሚገኘው የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብሮች ላይ ጥሩ የሚባሉ የበላይነቶችን እያሳየ ይገኛል። ይህንን ስንል እንግዲህ ሶስት ተከታታይ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ሶስትና ከዛ በላይ ጎሎችን አስቆጥሮ ማሸነፍ ሲችል እንግዲህ አርሰናል በእግር ኳስ ታሪኩ ይሄ ለመጀመሪያ ጊዜ ሆኗል። እንደሚታወቀው ስፖርቲንግ ሊዝበንን ወደ ፖርቹጋል ተጉዞ 5-1፣ ከዛም ኤምሬትስ ላይ ሞናኮን 3-0፣ እንደዚሁም በተመሳሳይ ዳይናሞ ዛግሬብን 3-0 ያሸነፈበት የጨዋታ እንቅስቃሴ ተጠቃሽ ከሚባሉ አበይት ጉዳዮች መካከል እንግዲህ ዋነኛው ነው። መድፈኛው አርሰናል በቻምፒየንስ ሊጉ ደመቅ እያለ ከመጣ ሰንበትበት ብሏል። በትናንትናው ጨዋታ እንግዲህ 3-0 በሆነ ውጤት ነው ማሸነፍ የቻለው። ጎሎቹን ዲክላን ራይስ ገና በሁለተኛው ደቂቃ፣ ካይ ሉካስ ሃቨርትዝ በ66ኛው፣ እንደዚሁ ማርቲን ኦዴጋርድ በ90 plus 1 ላይ ያስቆጠሯቸው ጎሎች እንግዲህ አርሰናልን አሸናፊ ማድረግ የቻሉበትም አጋጣሚ አለ። ከጨዋታው መጠናቀቅ በኋላ ስለነበሩ አንዳንድ ጉዳዮችን ማነሳሳታችን የሚቀር ጉዳይ አይደለም። አርሰናል እንግዲህ በዚህ ውድድር ዓመት በሜዳው ኤምሬትስ ባደረጋቸው የቻምፒየንስ ሊግ የምድብ ጨዋታ ላይ ምንም አይነት ሽንፈትን አላስተናገደም። ይሄ ብቻ አይደለም የሚያስገርመው፣ ምንም አይነት ጎል ደግሞ ሳይቆጠርበት የ group stage ጨዋታዎችንም ያጠናቀቀበትን ሁኔታ እየተመለከትን ነው የምንገኘው። በዚህም እንግዲህ ብዙሃኖች የመድፈኞቹ እግር ኳስ ክለብ ግስጋሴ እንደዚህ ባለ መልኩ የሚቀጥል ከሆነ አስፈሪ የሚባል ቡድናዊ መዋቅር ይኖራቸዋል የሚል ሀሳብንም እንደዚሁ እየሰነዘሩ እየተመለከትን ነው የምንገኘው። ሌላው ትናንትና እንግዲህ በነበረው የጨዋታ እንቅስቃሴ ናታን በትሪን ኦዶጄ የተሰኘው ተጫዋች እንግዲህ በአርሰናል መለያ ለመጀመሪያ ጊዜ ጨዋታውን አድርጓል። ይህንም እንግዲህ አርሰናልን የወከለ 913ኛው ተጫዋቹ ነው። በታሪክ መዝገብም ስሙን ማስፈር የቻለበትም አጋጣሚ አለ። እንግዲህ ከአርሰናል ሚኬል አርቴታ በሚያሰለጥነው ቡድን ስብስብ ከዚህ በፊት የነበሩ ትልቅ ችግር ተደርጎ የሚወሰደው ለአካዳሚ ልጆች በቂ መጫወቻ ደቂቃዎችን እየሰጠ አይደለም በሚል ተቃውሞዎች ሲሰነዘሩበት እንደነበር ይታወቃል። ሚኬል አርቴታ በእርግጥ ትናንትና ወዶና ፈቅዶ ነው ወይስ ያደረገው፣ ካልሆነ እንደገና ደግሞ ጉዳቶችም ስላሉ ጉዳቶች አስገድደውት ነው የሚሉ ጉዳዮችም እንደዚሁ ራሳቸውን ችለው የሚነሱ ሆነው እያለ፣ ነገር ግን በአርሰናል እግር ኳስ ክለብ ቤት በኩል ዘንድሮ ወጣት ተጫዋቾች ወደ ሜዳ እንግዲህ ብቅ ብቅ እያሉ እየተመለከትናቸው ነው የምንገኘው። እንደው ላብነት ያክል ማንሳት ካለብን ማነሳሳት እንችላለን አይደለ? ኢታን ንዋኔሪ በአርሰናል አካዳሚ የተገኘ ተጫዋች ነው። ሉዊስ ስኬሊ በተመሳሳይ አይነት መልኩ፣ እንደዚሁም ደግሞ ትናንትናም በአርሰናል አካዳሚ የጨዋታ መርሃ ግብሩን ለመጀመሪያ ጊዜ እንግዲህ እንዳከናወነ እየነገርኳቸው የሚገኘው ወጣቱ ተጫዋች ናታን ቡትለር በተመሳሳይ መልኩ እንግዲህ በአርሰናል አካዳሚ ይሄ የመጀመሪያ የሚባል ጨዋታቸውንም እያደረጉ ይገኛሉ። ለአካዳሚ ተጫዋቾች ተስፋ ሰጭ የሚባሉ እንግዲህ ሂደቶችንም እየተመለከትን ነው የምንገኘው። ትናንትና እንግዲህ ይሄ የ22 ዓመቱ እንግሊዛዊ ወጣት ተጫዋችን በጨዋታው ላይ የተሳተፈበትንም አጋጣሚም ተመልክተናል። ከሀገረ ናይጄሪያ የዘር ሐረጉ የሚመዘዝ ተጫዋች ነው። በእርግጥ አርሰናል ትናንትና እንግዲህ በጨዋታው ላይ አሸንፎ የወጣበትን አጋጣሚ እንዳለም እያነሳን ነው። ግን ከጨዋታው በኋላም እንደዚሁም ደግሞ በጨዋታውም የተነሱ አንዳንድ ጉዳዮችን የተመለከትን ነው አይደለ? ነገር ግን በትናንትናው በስቴዲየም ተመልክታችሁት ከሆነም ጆሽ ክሮንኬ ትናንትና ስቴዲየም ተገኝቶ ነበር። የአርሰናል እግር ኳስ ክለብ እንግዲህ የበላይ ጠባቂዎች መካከል አንደኛው እንደሆነ የሚነገርለት የክሮንኬ ቤተሰብ ጆሽ ክሮንኬ በኤምሬትስ የተገኘው ዋነኛ ምክንያት እንግዲህ ከአርሰናል በዝውውር መስኮቱ ላይ ክለቡን ለማጠናከር በሚያደርጉት እንቅስቃሴ የራሱን አስተዋጽኦ ማበርከት ይፈልጋል። በዚህም እንግዲህ ከሚኬል አርቴታ ጋር ለመነጋገር ወደ ኤምሬትስ እንደመጣም በሰሞን ቀን የሰራናቸው ዘገባዎችን መለስ ብሎ ያደመጠ ወይም ደግሞ የዘወትር አድማጫችን ይህንን ጉዳይ ተረዱታላችሁ። የአርሰናል እግር ኳስ ክለብ ሚኬል አርቴታ ቦርዱ ይደግፈኛል፣ ስለዚህ ቦርዱ የሚደግፈኝ ከሆነ ደግሞ ስኬታማ እንሆናለን የሚል ሀሳብን ሲሰጥ የነበረበትን ጉዳይ ነበርና ከዚህ አንጻር ስትመለከቱት እንግዲህ በቡድናዊ መዋቅር ደረጃ የአርሰናል እግር ኳስ ክለብ የተሻለ የሚባል አይነት እንቅስቃሴዎችን ያስመለከተበትም ጨዋታ ነበር። የትናንትናው ጨዋታ ጆሽ ክሮንኬ በስቴዲየም ተገኝተው እንግዲህ የቡድኑን ክፍተትን በደንብ ተመልክተውታል ተብሎም ተስፋ ይደረጋል። ከጨዋታው ጋር በተገናኘ ሌላኛው ጉዳይ እንግዲህ የማርቲን ኦዴጋርድ ጉዳይ ነው። ማርቲን ኦዴጋርድ በነገራችን ላይ ትናንትና ጎል ማስቆጠሩን ብቻ ነው የተመለከትነው አይደለ? ከዛ ውጭ ያሉት እንቅስቃሴዎቹ እጅግ የተዳከመ ተጫዋች እየሆነ ከመጣ ሰንበትበት ብሏል። ተጫዋቹ እንግዲህ ከጉዳት ማግስት የማንቸስተር ዩናይትድ ጨዋታ ላይ ብቻ ነበር ተጫዋቹ ወጥ የሚባል performance ን አሳይቶ ያጠናቀቀበት ጨዋታ። ከዛ ውጭ ባሉ ጨዋታዎች በመጠኑም ቢሆን እየተቀዛቀዘ የሚገኘውን እንግዲህ ማርቲን ኦዴጋርድን ነው እየተመለከትን የምንገኘው። እንግዲህ ለቡድኑ ካፒቴንነትም ይመጥናል ወይ ብሎ ጥያቄ እስኪሰነዘርበት ድረስ ደከም ያሉ እንቅስቃሴዎችን እያሳየ ይገኛል። ያው አርሰናል ከሚጠበቅበት አይነት እንቅስቃሴ አንጻር ስትመለከቱት ማርቲን ኦዴጋርድ በጨዋታው ላይ እንግዲህ የሚያሳያቸው performance ኦች ከዚህ የተሻሉ መሆን መቻል እንዳለባቸው ምንም ጥያቄ የለውም። በትናንትናው ጨዋታ ግን ያው ማርቲን ኦዴጋርድ ደከም ብሏል ብለን ብናነሳውም እኔ በበኩሌ በጨዋታ እንቅስቃሴ ብዙ ልዩነቶችን ሲፈጥር አልተመለከትነውም። ግን ደግሞ አሪፍ የሚባልም የጨዋታ ክፍለ ጊዜንም አሳልፏል አይደለም። ሜዳ ላይ በነበረው እንቅስቃሴ ከዳይናሞ ዛግሬብ መዳከም ነው ብለን እንዳንናገር የሚያደርገን በጨዋታው ላይ አንድ ጎል አስቆጥሯል። ይህንንም ሜዳ ውስጥ ከነበሩ ተጫዋቾች ተመሳሳይ ነው። እንደዚሁም ደግሞ ኢላማውን የጠበቀ ሙከራዎችን፣ አምስት ተሻጋሪ ኳሶችን ወይም ደግሞ የ key pass ኦችን ለቡድን አጋሮቹ ማቀበል የቻለ ተጫዋች ነው። እንደዚሁም ረዣዥም ኳሶችን ስድስት ጊዜ አቀብሎ በጨዋታው ላይ ከነበሩት በሙሉ ከፍተኛውን ቁጥር ያስመዘገበበትም አጋጣሚ አለ። እንዲህ እንዲህ እያለን stat ኦችን የምናነሳሳ ከሆነ ማርቲን ኦዴጋርድ ጥሩ ነው ልንል እንችላለን። በእውነታው ግን የማርቲን ኦዴጋርድ እንቅስቃሴ ከወትሮ አንጻር ስትመለከቱት ቀዝቀዝ ያለ performance ን እያሳየ ነው። ስለዚህ መሻሻሎችን ያስፈልጋል። ጎሎችን ማስቆጠር፣ የጎል ዕድሎችን መፍጠር ይጠበቅበታል ማርቲን ኦዴጋርድ በትክክል። ለምሳሌ 2023 የውድድር ዓመት ላይ እንግዲህ ማርቲን ኦዴጋርድ እኮ በፕሪሚየር ሊጉ በ35 የጨዋታ መርሃ ግብሮች ማለት ነው ስምንት ጎሎችን አስቆጥሮ 10 ለጎል የሆኑ ኳሶችን አመቻችቶ አቀብሎ ነበር። በዚህ ውድድር ዓመት 2024 2025 ላይ ግን ነገሮች እየከበዱት ያለ ነው የሚመስለው። አጠቃላይ እንግዲህ ከ15 ጨዋታዎችን አድርጓል። በፕሪሚየር ሊጉ ብቻ ከተመለከታችሁት ራሱ ከ15ቱ 14ቱን በቋሚነት ጀምሮ አንድ ጎል አስቆጥሮ ሶስት ለጎል የሆኑ ኳሶችን ነው አመቻችቶ ማቀበል የቻለው። ከዚህ አንጻር ከባለፈው የውድድር ዓመት performance ኡ አንጻር ስትመለከቱ ትንሽ ቀዝቀዝ ያለ ኦዴጋርድን እየተመለከት ነው። ለማንኛውም እንግዲህ በቀጣይም ቢሆን የአርሰናል እግር ኳስ ክለብ እሱን እንደ attacking midfielder እንጂ እንደ left central midfielder ነት ሚና የሚጠቀመው ከሆነ ተጫዋቹ እንግዲህ እንደሚባክንም ማሳያ ነው። ያው በትናንትናው ጨዋታ ይህ የ4-3-3 የጨዋታ አቀራረብ ሚኬል አርቴታ ድርቅ ያለበት የጨዋታ አቀራረብ ላይ ለማርቲን ኦዴጋርድ አመች እየሆነለት አይደለም የሚገኘው። ተጫዋቹ ከግራ አማካይ መስመር እየተነሳ እንግዲህ ወደ መሀል ሰብሮ እንዲገባ ለማድረግ ጆርጂኒዮን በ destroyer ሚናነት እንደዚሁም ዴክላን ራይስ እና ማርቲን ኦዴጋርድን በተመሳሳይ የ box to box እንቅስቃሴዎችን የሚያደርጉት በግራና ቀኝ ኮሪደሩ ለጥጠው እንጂ ወደ መሀል እየሰበሩ የ10 ቁጥር ሚናን እየተወጡ እንዳይከውኑ ያደረገበትን አጋጣሚ ስትመለከቱ ያው ለማርቲን ኦዴጋርድ መቀዛቀዝ ወይም ደግሞ በመጠኑ ቢሆን ደከም ለማለቱ ዋነኛ ምክንያት tactical ውሳኔዎች እንደሆኑ በደንብ ማሳያ ነው። ትናንት ጎል አስቆጣሪው ዴክላን ራይስ እንግዲህ አስተያየቱን ሰጥቷል። የአውሮፓ ቻምፒየንስ ሊግ የመጀመሪያ ጎሌን በማስቆጠር እንግዲህ እጅግ በጣም ደስተኛ ነኝ። ግብ ለማስቆጠር 2 የውድድር ዘመናት ፈጅቶብኛል። ነገር ግን እጅግ በጣም ደስተኛ ነኝ። በቀጣይም እንግዲህ ከዚህ የበለጡ የሚባሉ ምሽቶችን ለአርሰናል ደጋፊዎች እንደምሰጣቸውም እርግጠኛ ነኝ የሚል ሀሳብንም ሰጥቷል። ያው ተጫዋቹ እንግዲህ በአርሰናል ቤት እጅግ ተስፋ ከጣለባቸው ተጫዋቾች መካከል አንደኛው ነው። ያው በኤምሬትስ አርሰናል በቻምፒየንስ ሊጉ እንግዲህ 15 ጨዋታዎችን በሜዳቸው አድርገው አንድም ጨዋታ ሽንፈትን አላስተናገዱም። 10 ጨዋታዎችን አሸንፈው አምስት በአቻ ውጤትም አጠናቀዋል። 12 ጨዋታዎችን ደግሞ በ clean sheet ነው ያጠናቀቁ። 31 ጎሎችን ያስቆጠረ ቡድን ነው። ታዲያ ዴክላን ራይስ በዚህ ቡድናዊ መዋቅር ውስጥ እንግዲህ የአንበሳውን ድርሻ እየተወጡ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች ነው። እንዴት የአንበሳውን ድርሻ እየተወጣ እንዳለ ማሳያው ደግሞ በሜዳ ላይ የሚያደርጋቸው እንቅስቃሴዎች ብቻ ሳይሆኑም ኳስና መረብን ለማገናኘት የሚሄድበት ርቀት በብዙ መልኩ በአርሰናል ደጋፊዎች እንዲወደድ ካደረጉት ሚናዎች መካከል አንደኛው ነው። ሌላው ሊያንድሮ ትሮሳርድ ነው። እንግዲህ ሊያንድሮ ትሮሳርድ በሰጠው አስተያየት ምንድን ነው ያለው? የአውሮፓ ቻምፒየንስ ሊግ ትልቅ ውድድር እንደሆነ፣ ትልቅ የሊግ format እንዳላቸው፣ እንደዚሁም ደግሞ የተጫዋቾች የምንጊዜም ህልም የሆነ የዋንጫ ፕሮግራምም እንዳላቸውም በደንብ አውቃለሁ። ስለዚህ የሊያንድሮ ትሮሳርድ ህልም ምንድን ነው ካላችሁኝ ከትልልቅ ክለቦች ጋር ተፋልመን የምናሸንፈውን ታላቁን የአውሮፓ ቻምፒየንስ ሊግን ማጣጣም እፈልጋለሁኝ። በአርሰናል መለያ ይህንን ማድረግ ደግሞ የተለየ ጣዕም፣ የተለየ ስሜት ይሰጣል የሚል ሀሳብንም ሰጥቷል። ያው ተጫዋቹ ሊያንድሮ ትሮሳርድ በዚህ ውድድር ዓመት እንግዲህ የአርሰናል የ front three ብለን ከምንጠራቸው ተጫዋቾች መካከል ወይም ደግሞ የፊት ለፊት አጥቂዎች ከምንላቸው ለጎል በጣም ጥሩ የሚባሉ ተመራጭ ተጫዋችም እየሆነ ከመጣ ሰንበትበት ብሏል። ትናንትና 74ኛው ደቂቃ ላይ ነበር በካይ ሉካስ ሃቨርትዝ ተተክቶ ወደ ሜዳ የገባው። በ32 ጨዋታ በዚህ ዓመት አምስት ጎሎችን አስቆጥሮ አምስት ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ቤልጅማዊውም የ30 ዓመቱ የግራ መስመር አጥቂ ሊያንድሮ ትሮሳርድ እጅግ አስደናቂ የሚባል ዓመትን በአርሰናል ቤት ያሳልፋል ተብሎ ይጠበቃል። የቻምፒየንስ ሊግ ዋንጫ ማንሳት ለእኔ ደግሞ ከምንጊዜም ትልልቅ ህልሞች መካከል አንደኛው ነው የሚል ሀሳብንም እንደዚሁ የሰጠበትም ጉዳይ አለ። ሌላው እንግዲህ ወደ ዋነኛ ጉዳዮቻችን ከማምራታችን በፊት አርቴታ ስለ ሉዊስ ስኬሊ በትናንትናው የጨዋታ እንቅስቃሴ እንግዲህ ባለመሳተፉ ጉዳይ አስተያየቱንም ሰጥቷል። በትናንትናው ጨዋታ እንደሚታወቀው እንግዲህ ከአርሰናል ሉዊስ ስኬሊን በቡድን ስብስብ ውስጥ ሳያካትት እንደነበር ጨዋታውን የጀመረው ይታወቃል። በተጠባባቂ ወንበርም ላይ እንደዚሁም ተጫዋቹ ጭምር እንዳልነበረ ይታወቃል። እናም ሉዊስ ስኬሊ ጉዳት እንዳስተናገደም አርቴታም እንግዲህ ይፋ አድርጓል። ሉዊስ ስኬሊ ጉልበቱ ላይ እንግዲህ ምቾት እንዳልተሰማው በልምምድ መርሃ ግብሮች ላይ ተመልክተናል። ይህንም እንግዲህ በተለይ ልምምዱን እንዳይጨርስ እንዳደረገው ስለተመለከትን ሉዊስ ስኬሊ እንግዲህ ምርመራዎችን እስኪያደርግ ጊዜ ድረስ ብለን ከቡድን ስብስቡ ቀንሰነዋል የሚል ሀሳብን ሰጥቷል። በውድድር ዓመቱ ላይ እንግዲህ በአርሰናል ቤት ጥሩ የሚባል እድገቶችን እያሳዩ ተስፋ ሰጪ እንቅስቃሴዎችን እያደረጉ የሚገኙ ተጫዋቾች መካከል አንደኛው ሉዊስ ስኬሊ ነበር። በጣም በርካታ የመድፈኞቹ ተጫዋቾች እንግዲህ በጉዳት ምክንያት አሁን ላይ ከጨዋታ ውጭ እየሆኑ ከመጡ ሰንበትበት ብለዋል። ታዲያ እነዚህ ተጫዋቾች እንግዲህ በጉዳት ምክንያት ከቡድኑ እየራቁ ነው ብለን እያነሳን በምንገኝበት በተለይ በዚህ ሰዓት ላይ የአርሰናል ተጫዋቾች እንግዲህ ጉዳት ማስተናገዳቸው ሌላ ራሱን የቻለ ለአርቴታ ጥያቄ ምልክት ውስጥ የሚከት ጉዳይ ነው እየሆነ የሚገኘው ወይም ደግሞ እንደ ችግር የሚነሳ ነው። በትናንትናው ጨዋታ እንግዲህ ሉዊስ ስኬሊ ጉልበቱ ላይ ጉዳት ስላስተናገደ በቡድን ስብስብ ውስጥም አላካተትኩትም ሲል ሚካኤል አርቴታ ይፋ አድርጓል። ያው እነ ዊሊያም ሳሊባ፣ ታኬሂሮ ቶሚያሱ፣ ቤንጃሚን ዋይት፣ ቡካዮ ሳካ፣ ጋብሪኤል ጄሱስ የዋና ቡድን ቋሚ ተሰላፊ ከሚባሉት መካከል ቢያንስ አርሰናል በትናንትናው ጨዋታ አራቱን ተጫዋቾች እንግዲህ በቡድናዊ መዋቅር ውስጥ ሳያካትት ጨዋታው እንዳደረገ ይታወቃል። በዚህ ጨዋታ እንግዲህ ዳይናሞ ዛግሬብን 3-0 ባሸነፈበት ጨዋታ ማለት ነው ኢታን ንዋኔሪ ወደ ሜዳ ተመልሰዋል። እጅግ አስደናቂው መድፈኞቹ ታዳጊ በጨዋታው ላይ እንግዲህ ራሂም ሸኪሊ ስተርሊንግን ተክቶ ወደ ሜዳ የገባበትን አጋጣሚ ተመልክተናል። በጨዋታው ኢታን ንዋኔሪ ተስፋ ሰጭ የሚባል እንቅስቃሴን ሲያሳይ፣ ራሂም ስተርሊንግ ግን ውድ አድማጮች በአርሰናል መለያ ለአርሰናል እግር ኳስ ክለብ የማይመጥን performance ን ከሚያሳዩ ተጫዋቾች መካከል አንደኛው ተጫዋች መሆኑን የተመለከትንበትም አጋጣሚ ነበር። የትናንትናው ጨዋታ ሜዳ ውስጥ ከነበሩ የአርሰናል ተጫዋቾች የተዳከመ ተጫዋች ማን ነው ከተባለ እንግዲህ ራሂም ስተርሊንግ ነበር። በጨዋታው ላይ ካርድ ሲመለከትና ፋውሎችን ሲሰራ ካልሆነ በስተቀር ምንም ልዩነቶችን ሲፈጥር አልተመለከትንም። ሜዳ ውስጥ በቆየባቸው የጨዋታ እንቅስቃሴዎች 17 ኳሶችን ብቻ ነው touch ያደረገው በ58 ደቂቃ የሜዳ ላይ ቆይታው። እንደዚሁም ወደ ሶስተኛ ሜዳ ክፍል ማሻገር የቻለውን ኳስ አንድ ኳስ ብቻ ነበር። ይህንን ስትመለከቱ እንግዲህ ተጫዋቹ ምን ያክል የተዳከመ እንቅስቃሴን እንዳሳየ በደንብ የተመለከትንበት አጋጣሚ አለ። ከሌሎች ክለቦች አንጻር እንግዲህ ከአርሰናል በአውሮፓ ቻምፒየንስ ሊግ፣ በፕሪሚየር ሊጉ፣ በሌሎች ውድድሮች ላይ እንግዲህ ተፎካክሮ ሻምፒዮን ይሆናል ብሎ ለመናገር እንደ ራሂም ስተርሊንግ አይነት ተጫዋቾችን ይዞ ስኬታማ ይሆናል ብሎ ማሰብ ምናልባት ነገሮችን ከማወሳሰብ ያለፈ ትርጉም የለሽ አይነት እንቅስቃሴ ነው የሚሆነው። ለማንኛውም ትናንትና እጅግ የወረደ የሚባል እንቅስቃሴን ሲያሳይ ነበር። ዴይሊ ኤክስፕረስ አንድ ዘገባን ይዞ ወጣ። በአርሰናል ቤት እንግዲህ ኢዱ ጋስፐር ከ sporting director ሚናነታቸው ሳይለቁ በፊት ብራዚላዊን አጥቂ ኢጎር ጀሱስን ወደ ቡድን ስብስቡ ለመቀላቀል ስምምነት ላይ ደርሶ እንደነበረም ይፋ አድርጓል። እንግዲህ ኢጎር ጀሱስ እንደሚታወቀው በ30 ሚሊዮን ፓውንድ የዝውውር እንቅስቃሴ ወደ አርሰናል ሊያመራ በሚችልበት ጉዳይ ንግግሮችን አድርገው ስለማገባደዳቸው መረጃዎችም እያመላከቱ ነበር። ያው ተጫዋቹ የአርሰናል ንብረት ለመሆን እጅግ ጫፍ ላይ ደርሶ እንደነበርና ነገር ግን ይሄ የዝውውር እንቅስቃሴ ኤዱ ጋስፐር ከአርሰናል ከለቀቀ በኋላ ሙሉ ለሙሉ በሚባል መልኩ እንደቆመ መረጃዎችም እያመላከቱ ይገኛሉ። ነገር ግን አርሰናል በአማራጭነት ተጫዋቹን አሁንም ቢሆን እያሳደዱት እንደሚገኙ፣ የአርሰናል የዝውውሩ እንቅስቃሴ እንግዲህ plan B ወይም plan C አይደለም፣ ከ plan B እና ከ plan C ም በላይ ነው ተጫዋቹ። ነገር ግን በአርሰናል ቤት እንደ plan A የሚታይ አይነት ተጫዋች ስላልሆነ ወደ ቡድን ስብስቡ ለመቀላቀል ምናልባትም ቢሆን ረዘም ያሉ ጊዜያቶችን ሊወስድባቸው ይችላል ተብሎ ይጠበቃል። ጎል.ኮም ሚኬል አርቴታ እንግዲህ የዝውውር መስኮቱ የመጨረሻ ሳምንት እያደረገ የሚገኘውን ሂደት እጅግ በጣም ወድጀዋለሁኝ ብሏል ሲሉ እንግዲህ መረጃዎችን አካፍለዋል። የዝውውር መስኮቱ የመጨረሻ ቀናቶችን ወድጃቸዋለሁ። በዝውውሩ ላይም እንግዲህ ክለባችንን ልናጠናክርና እንደዚሁም የተሻለ የሚባል እንቅስቃሴን ልናሳይ የምንችልበትን አይነት ሂደትም እንከተላለን ሲል ሚኬል አርቴታም ተናግሯል። የጥር የዝውውር መስኮትንም ወድጀዋለሁ ሲል እንግዲህ አርቴታም ሀሳቡን የሰጠበትም ጉዳይ አለ። ይህንን እንዴት አለ እንግዲህ በጥር የዝውውር መስኮት እስካሁን የሰሯቸው ስራ አሉ የሚለውን ጉዳይ እንግዲህ በሌላ ጊዜ የምንመለከተው ነው የሚሆነው። ሌላው ከአርሰናል ጋር በተገናኘ ትናንትና ለአርቢ ሌፕዚሽ እጅግ አስደናቂ performance ን ያሳየው የቤንጃሚን ሼሽኮ ጉዳይ አሁንም እንግዲህ ከመድፈኞቹ ጋር ተያይዞ የሚነሳበት ጉዳይ ነው። ታዲያ ተጫዋቹን እንግዲህ ለማስፈረም በሚደረገው እንቅስቃሴ የአርሰናል እግር ኳስ ክለብ ተቀዳሚ ፈላጊ ሆኖ ብቅ ከማለትም ባለፈ የተጫዋቹ መዳረሻ ወደ ሰሜን ለንደን እንዲሆን አበክረው እየሰሩ ይገኛሉ። በጥር የዝውውር መስኮት የዝውውር እንግዲህ የመሳካት እድሉ አነስተኛ ቢሆንም እንኳን የተጫዋቹ ወኪል አሁንም ቢሆን ተጫዋቹን ለማስፈረም እንግዲህ ከአርሰናል በሚያደርገው እንቅስቃሴ ገንዘቦችን እንዲያቀርብና ከመጋረጃ ጀርባ ስራዎችንም እንዲያጠናቅቅም እንደዚሁም ይፋ እንዳደረገም ይታወቃል። በተለይ ዝውውሩ እንግዲህ ምናልባትም እንቅፋት ሊሆን የሚችለው ነገር ዋነኛው ነገር ላይፕዚግ ከ67 ሚሊዮን ዩሮ በላይ እንግዲህ ለተጫዋቹ ዝውውር እንፈልጋለን ማለታቸው እንደሆነም እንግዲህ ከአርሰናል ኢንሳይደር የተሰኘ የዜና አውታርም ይዞ ወጥቷል። ምናልባትም ተጫዋቹን ለማስፈረም በሚደረገው እንቅስቃሴ አርሰናል እግር ኳስ ክለብ እስከ 70ና 80 ሚሊዮን ፓውንድ አካባቢ ሊጠየቅ ይችላል። በዛም እንግዲህ የአርሰናል እግር ኳስ ክለብ vice chairman ጆሽ ክሮንኬ በዚህ ጉዳይ ላይ ምን አይነት ውሳኔዎችን ይወስናሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። በቀጣይ ከነ ማቲያስ ኩና እስከነ ቤንጃሚን ሴስኮ ከዛ ማለፍ ሲል እነ ቪክተር ዮኬሬሽ የሚሉ ስያሜዎች እንግዲህ በአርሰናል ደጋፊዎችም ተደጋጋሚ አሰልቺ የሚባሉ ዜናዎችን እየሰማን እንገኛለን እንዲሉ ያደረጋቸውም አይነት እንቅስቃሴ ነበር። ለማንኛውም በቀጣይ እንግዲህ የአርሰናል እግር ኳስ ክለብ ራሱን ለማጠናከር በሚያደርገው እንቅስቃሴ ሚካኤል አርቴታም እንደገለጸው የጥር የዝውውር መስኮትን እኔማ ወድጀዋለሁኝ ብሏል። በቀጣይ እንግዲህ ዱሳን ቭላሆቪችን እና ቤንጃሚን ሼሽኮን በአማራጭነት የተመለከተ ነው የሚገኘው። በቀጣይ እንግዲህ ምናልባት ቤንጃሚን ሼሽኮን ማግኘት የማይችል ከሆነ ዱሳን ቭላሆቪችን በጥር የዝውውር መስኮት ወደ ቡድን ስብስቡ ሊቀላቀል የሚችልበትም አጋጣሚ እንዳለም ነው ዘገቦችም እያመላከቱ የሚገኘው። ለማንኛውም እንግዲህ ውድ አድማጮች፣ ከኢትዮ አርሰናል የዩቲዩብ ቻናል ወደ እናንተ ያደረስናቸው አጫጭር አርሰናላዊ ጉዳዮቻችን ያደመጣችኋቸውን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ ይህንን ቪዲዮ like ና share እያደረጋችሁ ለብዙሃን ዘንድ ተደራሽ ታደርጉን ዘንድ በአክብሮት እንጋብዛለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። እንደዚሁም ደግሞ ለወዳጅ ዘመዶቻችሁ ቻናላችንን share በማድረግ እንድትተባበሩን በአክብሮት እየጋበዝን ለዛሬ አርሰናላዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀቅን።